ያላችሁ ተመልካቾች ሰላም ናችሁ ወይ? አዲስ ለሆናችሁ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው የማዘጋጀው። ለቆያችሁትም እንዴት ከርማችሁልኛል እላለሁ። ሳምንቱ እንዴት ነበረ? እኔ ጋር በጣም አሪፍ ነበረ። እንደምታውቁት እንግዲህ ሁሌ በዚህ ቻናል ምግብና ጣፋጭ ነው ይዤ የምመጣው። ለዛሬ ደግሞ አዲስ የምግብ አዘገጃጀት ይዤ መጥቻለሁ። እሱም ምን መሰላችሁ? መኮረኒ እንዴት ነው በሀበሻ ጎመን የምንሰራው የሚለውን ነገር አብረን እኔ በመጀመሪያ ደረጃ ግብአቶቹን ለማየት ብንሞክር እዚህ ጋር እንግዲህ እንደምታዩት ተደርድሯል። እዚህ ጋር አራት ብረት ድስት ተደርድሯል። ይሄ ሁሉ ነገር እንደሚሰራ ልትሉ ትችላላችሁ፣ ግን እያንዳንዱ ነገር ለማስረዳት ሞክራለሁ። መጀመሪያ ደረጃ የምናደርገው ነገር ቢኖር ይሄ ነው እንግዲህ ጎመናችን። ጎመን ያገኘሁት እዚህ ባለሁበት አካባቢ የሚባለው ይሄ kale ነው የሚባለው። ጎመን ጎመን ነው የሚለው። እንደዚህ አድርጋችሁ ራሱ ታጥቧል፣ እንዳትፈሩ። ስትቀምሱት ይሆን ጎመንን ነው የሚያስታውሳችሁ። ስለዚህ እንጨቱ በጣም ጠንካራ ነው። እንደኛ ሀገር እንደዚህ ታርጎ ተልጦ የሚገባ ነገር አይደለም። በተረፈ ግን ጎመነቱ በጣም አሪፍ ነው። ስለዚህ ምንድን ማድረግ ያለብኝ ይታያችኋል። እንደዚህ ያደረኩኝ ይሄን እነኝን ነገሮች ማለት ነው እንዳለ መጨመር እሞክራለሁ። ምክንያቱም በመሀል እየተበላ በመኮረኒ ልስላሴ ቅጭ የሆነ ነገር ያለ አይደለም የሚያውክ ነገር ሲሆን ደስ አይልም። ስለዚህ ለማድረግ ሞክረው ምንድን መሰላችሁ እያንዳንዷን ቅጠል እንደዚህ ሽምጥጥ እያደረኩኝ በጣም አሪፍ ነው። እንደዚህ እያረኩኝ እሰራለሁ ማለት ነው። ይሄ በጣም የተለመደ ነው የነበረ ነው። ኢትዮጵያም ሀገራችንም እንዲህ ጠንካራ እንጨት ያለው እንትን ሲገኝ ጎመን ሲገኝ እንደዚህ አድርገን እንድንልጠው ቤተሰቦቻችን ያስተማሩን ታችላል አይደለ? ይሄ ጠንካራ ነው ማለት ነው። በዚህ መልኩ እናዘጋጃለን ማለት ነው። ከዛ መቀጠል የምናደርገው ነገር ቢኖር እንትናችን ነው የምንለኩሰው። የመኮረኒ ውሃ ጥጃለሁ እዚህ ጋር እዚህ ጥዳለሁ። እዚህ ጋር ለጎመኔ ውሃ ጥጃለሁ። እዚህ ጋር ደግሞ ሳልሳዬ ምናልባት ውሃ ካስፈለገኝ ውሃ ጥጃለሁ። እዚህ ጋር ደግሞ ማለት ነው የምሰራበት ሳልሳዬን የምሰራበት መጥበሻ ጥጃለሁ ማለት ነው። እንደነገርኳችሁ መኮረኒ በጎመን ለመስራት የሚያስፈልጉትን ነገሮች ከጎመን ጀምረን ለማየት ሞክረናል። ጎመኑን እንግዲህ ባሳያችሁ መንገድ ሸመጠጥኩኝ፣ አታጥቦ ተዘጋጅቶ ተቀምጧል። በዋነኝነት ያው የምታውቁት ነው ማካሮኒ አለ እዚህ ጋር ቲማቲም ሳልሳ አለ። የምትፈልጉ ከሆነ እናንተ የቲማቲም ድልህ መጠቀም ትችላላችሁ። እኔ ግን ብዙ ጊዜ በጣም አስገዳጅ ነገር ካልሆነ ቤቴ ውስጥ ቲማቲም ድልህ አልጠቀምም። ስለዚህ ቲማቲም ፈቅፍቄ አዘጋጅቻለሁ፣ ልጬ ልጣጩ ማለት ነው። ጨው አለ፣ ቁንዶ በርበሬ፣ እዚህ ጋር በርበሬ አዘጋጅቻለሁ። በርበሬ እኔ በጣም ብዙ ሳልሳ ውስጥ ጨምራለሁ፣ ብዙ ግን አልጨምርም። ግማሽ የሻይ ማንኪያ የሚሆን ነው የምጨምረው። እዚህ ውስጥ ጎመን ውስጥ የምጨምራለሁ። ምክንያቱም ውስጡ ያለው ይሄ የቦሶ ቢላ፣ የጥቁር አዝሙዱ፣ ዝንጅብሉ፣ የእሱ ኮሮሪማ በቃ ታውቃላችሁ በርበሬ እንዴት እንደሚዘጋጅ የእሱን ሁሉ ቃና እፈልገዋለሁ። በመቀጠል እዚህ ጋር በሶብላ አለኝ። ምክንያቱም በሶብላ ማካሮኒ ላይ ወይም ፓስታ ነገር ላይ በጣም ኃይለኛ magic ለውጥ ነው የሚያደርገው ስንጨምር ትልቅ ጣዕም ያለው። ስለዛ በእኔ ምግብ አሰራር በሶብላ ጨምራለሁ። እዚህ ጋር አንድ ቀረፋ አዘጋጅቻለሁ። ይህንን ጨምራለሁ ለቃና። ዘይት አለኝ፣ ሁለት ሽንኩርት አለኝ፣ ሶስት የነጭ ሽንኩርት አዘጋጅቻለሁ። እንግዲህ ስራዬን ለመስራት የሚያስፈልጉኝ ነገሮች እነኚህ ናቸው ማለት ነው። በመጀመሪያ እንግዲህ የምናደርገው ነገር ቢኖር ምንድነው? እንደ ሁል ጊዜው ዘይት እንጨምራለን ማለት ነው። የምትፈልጉትን ያህል ዘይት ትጨምራላችሁ። በመቀጠል ሽንኩርታችንን በዚህ መልኩ እንከትፋለን። ይቻላል። በመቀጠል ዘይቱ ሲግልልን እንደዚህ እጃችንን አድርገን እናያለን። ሲግል እንትን ነው የምንጨምረው፣ ሽንኩርታችንን ነው የምንጨምረው። እንጨምራለን ማለት ነው። እናንተ ከፈለጋችሁ አንድ ሽንኩርት አድርጋችሁ መስራት ትችላላችሁ። ያው እኔ ቤተሰቦቼ በጣም ነው እንትን የሚወዱት ሳልሳ። ልጆቼ ማሚ የአንቺ ሳልሳ ይጣፍጣል ነው የምትለኝ ልጄ። ትልቋ ልጄ ትንሿ እንኳን ትንሽ ናት፣ አልጀመረችም ገና ምግብ። ስለዚህ እንደዚህ አድርጋችሁ ማለት ነው። እስከዛ ድረስ እኔ ነጭ ሽንኩርቴን በዚህ መልኩ ከትፋለሁ። ከፈለጋችሁ መጨፍለቅ ትችላላችሁ። እንደዚህ አድርጋችሁ ታዘጋጃላችሁ ማለት ነው። በዚህ አጋጣሚ የጎመኔ ውሃ እየፈላ ነው። Wow፣ በጣም ያቃጥላል። ችዬው ነው። ስለዚህ ታጥቧል ብያችኋለሁ፣ ተዘጋጅቷል። እንደዚህ አድርጋችሁ ጎመናችሁን እዚህ ትጨምራላችሁ ማለት ነው። ታያችኋል። ትጨምራላችሁ። አሁን ሲበስል እንትን መፍለቅለቅ ሲጀምር ወደ ታች በጣም ሙሽሽ ነው የሚለው። ጨው ትጨምራላችሁ የመኮረኒያችሁ ውሃ ውስጥ። ከዛ የምታደርጉት ነገር ምንድን ነው? መኮረኒያችሁን ትጨምራላችሁ። በመቀጠል እንግዲህ ሽንኩርታችን እንደዚህ ተጠብሶልናል፣ እንደዚህ በስሎልናል። ይታያችኋል አይደለ? ነጭ ሽንኩርታችንን አሁን እንጨምራለን ማለት ነው። መጀመሪያ የማልጨምርበት ምክንያት ነጭ ሽንኩርቱ ብዙ ጊዜ ነጭ ሽንኩርት አይታችሁት ከሆነ የመያዝ ባህሪ ያለው እና ቶሎ ቃናውን ይቀይራል። ስለዚህ ከሽንኩርቱ ጋር አብሬ ከመጀመሪያው ጀምሬ ላቁላለው አልችልም ማለት ነው። ምክንያቱም ነጭ ሽንኩርት በጣም ከተጠበሰ ቃናው ምግባችንን ቃናውን ያበላሽብናል ማለት ነው። ስለዚህ እንደዚህ አድርገን ተራ በተራ ጨምረን እንጠብሳለን ማለት ነው፣ ወይም እናበስላለን ማለት ነው። ከዛ በመቀጠል የማደርገው እንደዚህ ለ1 ደቂቃ ለ2 ደቂቃ ከጠበስኩ በኋላ ቲማቲሜን እጨምራለሁ ማለት ነው። መኮሮኒ ውስጥ ጨው ጨምሬያለሁ፣ አይታችኋል። ከዛ እንደ አስፈላጊነቱ በኋላ ጨምራለሁ። ስለዚህ እንዳይበዛብኝ፣ ነገር ግን ጨው ታውቃላችሁ ነገሮችን የማባሰል ጸባይ ያለው። ስለዚህ አሁን እጨምራለሁ፣ ግን ብዙ አድርጌ አልጨምርም። እዚህ ጋር ቁንዶ በርበሬ ነው የምጨምረው፣ ግማሽ ማንኪያ ቁንዶ በርበሬ። በርበሬያችን አንደኛ ከለሩንም ቆንጆ ነው የሚያደርገው። እንደዚህ ግማሽ ማንኪያ። ሁለተኛ ነገር ደግሞ ልጆችም ካላችሁ በርበሬውን በእንደዚህ በእንደዚህ መልኩ ይላመዱታል ማለት ነው። ከዛ በኋላ ዶሮ ስታቀርቡ ችግር አይኖረውም ማለት ነው። እንደምትፈልጉት በርበሬ ለማይወድ ሰው ራሱ ብትሰጡት ምንም አፍ ላይ አያስታውቅም። እኔ ቤት መጥቶ በልቶ ይሄ ነገር ያቃጥላል የሚለኝ ሰው እስካሁን አልተገኘም። ግን almost ሁሉም ምግብ ላይ ማለት ይችላል፣ ሁሉም ሳልሳ ላይ ማለት እችላለሁ፣ እጨምራለሁ። በጣም አንዳንዴ በቃ አላስፈላጊ ሆኖ ካገኘሁት ነው የማልጨምረው። በተረፈ አንድ የቀረፋ እንጨት ጨምራለሁ። መጨረሻ ላይ የምጨምረው ቅመም ቢኖር በሶቢላ ነው። በሶቢላው ከጎመን ከጨመርኩ በኋላ ጨምራለሁ። እንደዚህ አድርጌ አብሮ እንዲበስል አደርጋለሁ። እንደዚህ ክዳኔን እከድናለሁ ማለት ነው። እዛ ጋር ውሃችን ፈልቶልናል። ለሳልሳ የጣድነው ውሃ። እዚህ ጋር መኮሮኒ አለን። መኮሮኒያችንን እናማስላለን በመሀል በመሀል እንዳይያያዝብን። እስቲ እንደውም ሳይበቃው አይቀርም። Wow! አንድ 2 ደቂቃ ተዋለሁ። ተረፈ ጎመን አለኝ እዚህ ጋር። ጎመኑም እንደዛው እስኪበስል ተዋለሁ። አሁን እንግዲህ ማካሮኒ፣ wow፣ ማካሮኒ እየበሰለ ይመስለኛል። እስቲ ቀመስ። በጣም አሪፍ ነው። እዚህ ጋር የምነግራችሁ ነገር ማካሮኒ ፓስታ ምናምን ስትቀቅሉ በጣም አትቀቅሉት። እና ምንድን ነው አጠላለሁ ማለት ነው። በመቀጠል እንግዲህ ማካሮኒያችንን አጥለናል፣ ጎመናችንን በስሎልናል። በዚህ መልኩ ታይችላለ። ሳልሳችንን በስሎልናል። ሽንኩርቱ ታይችላለ። እንደዚህ እንትን ልበለው፣ ይሄንን ቀረፋውን ነው የማወጣው። እንደማደርገው መሰላችሁ? አሁን እንደዚሁ እንዳለ ከዚህ ጎመኑ እንደዚህ ወስድና ውሃውንም እፈልገዋለሁ፣ እጨምራለሁ። በደንብ ማረጋገጡ መብሰሉን ስታረጋግጡ ማለት ነው። እንደዚህ ታይችላል። ስለዚህ ምንድን ነው የማደርገው መሰላችሁ? ልክ እንደዚህ እንዳለ ማለት ነው። መኮረኒውን እዚህ ውስጥ ጨምርና አብሬ እለውሰዋለሁ ማለት ነው። እሱ ብላችሁ እርጥብ ቢሆን ይመርጣል። እርጥብ ካልሆነ ግን እንደዚህ መጨረሻ ላይ እስቲ እንዲያርጋችሁ ስትሉት ስትለውሱት በጣም ነው የሚጣፍጠው። እንትን ቃናው በጣም ውጥት ብሎ ነው የሚታየው። የበርበሬያችን ውስጥ ደግሞ ያለው ቅድም ነግሬያችኋለሁ። ይሄ ነጭ አዝሙድ ምንድን ነው ስሙ የሚገባበት እንዳለ ሮዝማሪኒ ምናምን ከበርበሬ ጋር ያለው ነገር አለ። ይህን ይመስላል ዛሬ የሰራነው መኮሮኛ ማለት ነው። አውጥቼ እንዴት እንደምንበላ አሳያችኋለሁ። እንግዲህ ለገበታ አቀርበዋለሁ ማለት ነው። እንደዚህ አድርጌ እስቲ ምን እንደሚመስል አብረን እንይ። የዛሬ የሰራሁላችሁ መኮሮኒ ታያችኋል። እንትኑ ሳልሳ ይታያችኋል አለ። በጣም ትንሹ ነው፣ ትንሽ ትንሽ የምቀምሰው ታያችኋል። ጎመኑ በስሏል። አሪፍ ነው። ጨውዬን ያን ቅድም ቀምሻለሁ፣ አይታችኋል። በጣም ይጣፍጣል። ጎመናችንን እንግዲህ የግድ ወጥ ብቻ አይደለም ሰርተን መብላት ያለብን፣ በዚህ መልኩ መስራት መብላት እንችላለን። በነገራችን ላይ በተለይ ህፃናት ይሄ አረንጓዴ ነገር አንፈልግም ምናምን የሚሉት ማለት ነው፣ ለነሱ በመኮረኒ መልክ አርጋችሁ ብትሰጧቸው እርግጠኛ ነኝ ፍቱን መፍትሄ ነው። ምክንያቱም ህፃን ሆኖ መኮረኒ ምናምን የማይወድ ልጅ የለም። እኔ ካለኝ experience ማለት ነው። ብዙዎቹ ይወዳሉ። So ጎመናችን እንደዚህ ጨምራችሁ ስጧቸው። ለማስለመድ ቆንጆ ነው። ለእኛም በጣም አሪፍ ነው። ስሩ፣ ሞክሩ፣ ብሉ። ዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። እናንተም ከወዳችሁት ሙያዬን comment፣ share፣ subscribe ማድረግ እንዳትረሱ። በተረፈ በሌላ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።